ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሚያዝያ 2 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ሚያዝያ 2 ቀን 494 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
በኪነ ጥበብ ፕሮግራማችን የግጥም መድብል ዝግጅታችንን አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ከጥቂት ሳምንታት በፊት በሰሜን ሸዋ በአጣዬ፣ በማጀቴ፣ በሸዋሮቢትና በሌሎች ቦታዎች እንዲሁም በኦሮሞ ልዩ ዞን በዜጎች ላይ ጥቃት ሰንዝረው ብዙዎችን ለሞት፣ ለአካል ጉዳተኝነትና ለስደት የዳረጉና በዚሁ ወንጀል ተጠርጥረው በቁጥጥር ስር የነበሩ 81 ግለሰቦች በአገዛዙ ባለስልጣኖች እንዲፈቱ የተደረገ መሆኑን የኢትዮጵያ የእንባ ጠባቂ ተቋም የተባለው ድርጅት በሰጠው መግለጫ ገልጿል። ግለሰቦቹ የተፈቱት ከበላይ አካል በተሰጠ መመሪያ ሲሆን እስካሁን ለመፈታታቸው የተሰጠ ምክንያትም የለም። ተቋሙ መግለጫውን በመቀጠል በተሰነዘረው የአሸባሪዎች ጥቃት 303 ሰዎች መሞታቸውንና 369 የአካል ጉዳት የደረሰባቸው መሆኑን እንዲሁም ከ5000 በላይ የሚሆኑ ዜጎች ቤት ንብረታቸውን ጥለው መፈናቀላቸውንና ከ1539 በላይ የሆኑ ቤቶች መቃጠላቸውን ከሁለቱ ዞኖች ካገኘው መረጃ ለማወቅ እንደቻለም ይፋ አድርጓል። መግለጫው ጥቃቱ የተፈጸመው ዘመናዊ መሳሪያ በታጠቁ አሸባሪዎች መሆኑን ማረጋገጡን እንዲሁም ከጥቃቱ በፊት ከአካባቢው የጸጥታ ኃይል መነሳቱንና ጥቃቱ ከተጀመረ በኋላ ፈጥኖ እንዲደርስ አለመደረጉ በዜጎች ላይ የደረሰውን የጉዳት መጠን እንዲጨምር አድርጎታልም ብሏል። በውጭ ያሉ የወያኔ ቡድን አባላት በሚያካሂዱት የተቀነባበረ እንቅስቃሴ ምክንያት አገዛዙ የምዕራባውያን ጫና እየበረታ ስለመጣበት በአሜሪካን አገር ሆላንድ ኤንድ ናይት የተባለው የሕግ ተቋም የቀጠረ መሆኑን ፖለቲኮ የተባለው የዜና ተቋም ዘግቧል። የሕጉ ተቋም ከአገዛዙ የሰላም ሚኒስትር ጋር የተፈራረመው ኮንትራት ለ6 ወራት የሚዘልቅ ሲሆን የሚከፈለው ገንዘብ $270,000 ነው። አገዛዙ ከአሜሪካው ሁለቱ ምክር ቤቶችና ከዋይት ሃውስ የሚኖረውን ግንኙነት ለማለሳለስና ከረጅሙ አንጻር ጠቃሚ ምክሮች ለመስጠት መሆኑም የዜና ተቋሙ ዘግቧል። በሚቀጥለው ሐምሌና ነሐሴ ወር ይከናወናል ተብሎ ከታቀደው የአባይ ግድብ ሁለተኛ ሙሌት ጋር ተያይዞም ለሚደረግ የመረጃ ልውውጥ ግብጽና ሱዳን ባለሙያዎችን እንዲመድቡ ኢትዮጵያ ጠይቃለች። የውሃና የኤነርጂ ሚኒስቴር ለሱዳንና ለግብጽ የውሃ ሚኒስትሮች በጻፈው ደብዳቤ ሁለቱም አገሮች ሙሌቱ ከመካሄዱ በፊት መረጃ ለመለዋወጥና ውይይት ለማካሄድ እንዲቻል ባለሙያዎች እንዲመድቡ ጠይቋል። ሙሌቱ የሚካሄደው ቀደም ብሎ ሶስቱ አገሮች ያቋቋሙት ገለልተኛ የሳይንስ ቡድን ባደረገው ስምምነት መሰረት በወጣው የግድቡ የውሃ ሙሌት ሰሌዳ ሲሆን ሙሌቱንም በሚቀጥለው ሐምሌና ነሐሴ ወር እንዲሁም የዝናቡ ሁኔታ እየታየ መስከረም ወር ለማከናወን ታቅዷል። የመረጃ ልውውጡ በሶስቱ አገሮች መካከል ያለውን መተማመን ያሳድጋልም ተብሏል። ሱዳንና ግብጽ የግድቡ ሁለተኛው ሙሌት ከመከናወኑ በፊት ከወደፊቱ አንጻር የሕግ ማሰሪያ ስምምነት እንዲደረግ በኢትዮጵያ ላይ ጫናና ግፊት ቢያደርጉም ተቀባይነት ሳያገኝ መቆየቱም ይታወቃል። ከሱዳንና ከግብጽ በኩል ለተጻፈው ደብዳቤ እስካሁን የተሰጠ መልስ የሌለ ሲሆን በአንጻሩ ሁለቱ አገሮች የተለያዩ ዝግጅቶች እያደረጉ መሆናቸውን መረጃዎች ይጠቁማሉ። ሁለቱ አገሮች በሰሜናዊ የሱዳን ክፍል በሚገኘው በመረዌ የአየር ማረፊያ ላይ በጋራ ሲያካሂዱ የነበረውን የ5 ቀናት የኮማንዶና የአየር ኃይል ወታደራዊ ልምምድ መደምደማቸውን የዜና ተቋሞች ዘግበዋል። ከዚህ በተጨማሪም ግብጽ በመላው ዓለም የተሰማሩ ዜጎቿም አደባባይ ወጥተው በሰላማዊ ሰልፍ በአባይ ግድብ ጉዳይ ላይ ኢትዮጵያ የወሰደችውን አቋም እንዲያወግዙና ለዓለሙ ሕብረተሰብ ድምጻቸውን እንዲያሰሙም ጥሪ አስተላልፋለች። ሰሞኑን በሱዳን ዳርፉር ግዛት በመሳሊጥና በአረብ ጎሳዎች መካከል በተፈጠረ ግጭት 137 ሰዎች መሞታቸውንና ሌሎች 221 ሰዎች የአካል ጉዳት የደረሰባቸው መሆኑን የተባበሩት መንግስታት ድርጅት የሰብአዊ መብት ተቋም ገልጿል። በዋና ከተማ በአልጀናይን የሚገኙ 700,000 ዜጎች በግጭቱ ምክንያት እንቅስቃሴያቸው ታውኮም ቆይቷል። ግጭቱ የተጀመረው ሁለት ግለሰቦች አምባጓሮ ፈጥረው አንዱ ሌላውን በመግደሉ ሲሆን ሁለቱ ጎሳዎች ካምፕ ለይተው እርስ በርስ እየተገዳደሉ መሆናቸውም ተነግሯል። በከተማይቱ የተለያዩ ክፍሎች በርካታ ሰዎች የተፈናቀሉ ከመሆናቸውም በላይ አቡዛር በሚባል ቦታ በሚገኘው የተፈናቃይ ካምፕ ውስጥ የሚገኙ ቤቶችና አንድ የሕክምና ጣቢያም በእሳት ጋይተዋል። በሚሊሻዎች መካከል ሲካሄድ የቆየው የተኩስ ልውውጥ በአሁኑ ወቅት ጋብ ቢልም የጸጥታ ኃይሎች በቦታው እስኪሰማሩ ድረስ ውጥረት መኖሩም ይታያል። ጥቃት ያደረሱት የሚሊሻ አባላት ከዳርፎር አዋሳኝ ወደሆኑ አገሮች መሸሻቸውም ተገልጿል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ወጋሽ የክፉ ወቃቲ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መዝምረው ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ሚስጥር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
በ1964 ዓመተ ምህረት ሚያዝያ ወር የተመሰረተው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በኢትዮጵያ የመጀመሪያው የፖለቲካ ፓርቲ ነው። 25ኛው ዓመት ሲከበር በገጣሚ አሊ ሁሴን የቀረበው ግጥም እነሆ።
ህብረ ቀለም ኢትዮጵያ ናት የክብር ልኩ ፈጣሪው ሕዝቡ ገዥም አምላክ። አረንጓዴ ኢህአፓ አረንጓዴ የሁሉም ዘር እሸት የበቆሎ የማሽላ የገብስ አጃ ነው ቢጫ ኢህአፓ ቢጫ የሁሉንም ሃይማኖት አክባሪ የጋራ ኢህአፓ ቀይ ቀይ የደም ሐውልት ያልተናደ ያልፈረሰ ያላለቀ በጎጠኞች በፋሽስት ኢህአፓ ሰማያዊ ነው እንደ ሰማይ የጠራ ፍትህ ሰላም ፈላጊ ያለ የሚኖር ከህዝቡ ጋር። ወርቅማ ወርቅማ ነው ኢህአፓ ወርቅማ እየነደደ ብርሃን ሰጭ እንደ ሻማ። ኢህአፓ ነጭ የጠራ እንደ በረዶ ብርሃን ሰጭ ጨለማ። ኢህአፓ ጥቁሩ ለባዕድ ያላደረ ስመቱ የሁሉም ዘር ነው መናኸሪያ የህዝብ ተስፋ አርአያ። አርጎባ ነው አኟ ኩናማ ውጣውጥ ሀዲያ ጌዲዮ ሲዳማ ወይ ቆም ነው ቤንሻንጉል አማራ ጉራጌ ሶማሌ ሻንቅላ ጌዴ ከንባታ ነው ሙርሲ ጉምዝ ትግሬ ኢሳ ዶርዜ ማረቆ አዳል ኦሮሞም ሀደሬ የእስላሙም ነው የክርስቲያን የብዙሃኑ የህዳት የሁሉም መመኪያ ነው የሁሉም ቋንቋ ለሀገር ህልውና ለመብት ጠበቅ የህዝቡ ታዛዥ ነው ታማኝ አገልጋይ ዘር ሃይማኖት ጾታ ሳይለይ ያለውን መቅሰፍት ለባዕድ ለጎጠኛ የማይዘናጋ የማይሰለች የማይሰለች ኢህአፓ የአንስታ የምሬ ተከታታይ የጀግኖች ጎራ የማይነጥፍ ሁሌ ቀን ይጠራል ያነሳል ላብነቱ ያቀፋቸው ያቀፉት ሕያውና የተሰዋ ይሏል ወንድፍራውና ኃይሉና አበበ እነ ጎይቶም እነ ደበሳይ እነ ዘውዴ እነ ፋጡማና አብረት እነ ሸመጌ እነ ኢብራሂም እነ ሰይድና ያነሷል እነ ማርቆስ አጎስ እነ ተሰማ ድሬሳ እነ አንጋው ሁሴን ግርማቸው ለማ ዘሪሁን እነ ንግሥት ተፈራ እነ ጃሚላ እነ ዳዶ እነ ሳምሶን እነ ጻድቃን እነ ከዱ ይጠሯል እነ ሙሉነሽ አደራን እነ አለማየሁ ጥላሁን እነ አጎት ተፈራን እነ ዋሲሁን ዘሪሁን እነ ደብሬና አበራሽ እነ ዲሳሳ እነ መኩሪያና አሸናፊ እነ ውልጫፎን ነው ይጠሯል እነ ጸጋዬ ማንግስት አለባቸው እነ ገለብ ደቅላ በለጠ ይሳቅቋል እነ ባጫ እነ ቶላ እነ ፋሲካ እነ ደመቀ እነ ሀይዞ እነ በረከት ያነሷል እነ አባይ አቻምየለህ ከበደ እነ ይረፉ በዳኔ እነ ሐዋዝ እነ ፈረደ እነ ገዛው ተሾመ እነ ስዩም ኢዮብ ነው ያባ ስቃይ መከራ የበዛበት የማይወድቅ የማይዝል ኢህአፓ ኢህአፓ ነው የሁሉም ቤት የእልፍ አላፎች ውጤት የጎስቋሎች የእንግልት የእንጨት ፈላጭ ብረታ የጥጥ ፈልቃቂ አዳዋሪ የሸክላ ሰሪ ወርቅ አንሳ የእግረ ሰንጣጣው ገበሬ የሸካራው ላባደር የቢሮ ሰራተኛው የተማሪ አስተማሪ የእንጨት ተሸካሚ የነጋዴ ልስትሮ ቡና የሁሉም ጓዳ የሁሉም ቤት የሁሉም መስዋዕትነት የደሙ የሁሉም ልብ ነው ኢህአፓ የሁሉም ተስፋ የማይነጥፍ የማይወድቅ የማይጠፋ በትግሉ አፍን እየተጠበሰ እየተቆላ እየቆላ እነሆ ዛሬ 25ኛ ዓመቱን ሞላ። ኢህአፓ ህብረ ብሔር ህብረ ቀለም።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ።
አዎ ነፍጠኛ ነኝ። ነፍጠኛ ነህ አልከኝ እኮ ነፍጠኛ። አዎ ነኝ ነፍጠኛ፣ የዳር የድንበሬ የአገሬ ዘበኛ። ከዚያም የነፍጠኞች ልጅ ነኝ። ያጥንታቸው ፍላጭ የደማቸው ውጤት ሞተው ያስከበሯት የኢትዮጵያ ባለቤት። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ። የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ። ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ። እኔ ልሙት ብሎ ጭራሽ አይነሳም። የወራሪን ጫማ ይሻለዋል መሳ። ነፃ ነፃ ሁና ከሚያይ ውድ እናት አገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ነኝ። ሸዋረገድ ገድሌ፣ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ፣ ጦና ዑመር ሰመተር፣ አሞራው ውብነህ፣ ቢትወደድ አዳነች፣ ያጃካ ማኬሎ ነፍጥ ተሸክመው ተዋግተው አዋግተው ወራሪን አባረው ባያስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ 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 ነፍጠኛ ነኝ። ሀብተ ጊዮርጊስ ደናግዴ፣ ባልቻ አባ ነፍሶ፣ እነ አብርሃም ደቦጭ፣ በላይ ዘለቀ፣ አሉላ አባ ነጋ፣ እምዬ ምኒልክ፣ ጣይቱ ብጡል፣ ዘርዓይ ደረስና ጀግናው አብዲሳ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን እንኖር ነበር። ዕቃ ማጓጓዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ። አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አዝሎ መቀመጫ ወንበር እነ ሲኞር ሲኞሪታን ጠዋትና ማታ ጭኖ ያጓጉዝ ነበር። በነፍጥና በንፍጥ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ።
ገና መቼ የታሪክ መቋጠሪያውን ውሎ እያደር ይበልጥ ይጠብቅ ይበልጥ ይከር እንጂ እንደ ገልቱ ልቃቂ ሲጎለጎል አይኑ ይጠፋ ይመስል ለምን እንል አለቀ መላው ታጣ ደቀቀ። ለምንስ ሀገርን ያህል ታላቅ የገዘፈ እውነታችን ክፍላተ ዘመን ደርማሽ ሀቅ ኃይላችን ወደቀ እንል ሰነሰለ ጉልበት ከዳው መነመነ። እሴት ዕድሜ ተዘቅዝቆ ወግ ግብረ ገብ እርቃን ቀርቶ ያልታሰበው ድንገት ቢሆን የነበረው ገደል ገብቶ የቡይ ማህሌት ተረት ዜማ የሐሰት አዋጅ እንቶ ፈንቶ ከዳር ዳር ምን ቢሰማ በትውልድ ትግል የሚደድር በአጥንት ደም እሳት የሚነጥር ሀገርን ያህል ንዑድ ነፃነትን ያክል በኩር ጸጋ እንደ ጉሊት ችርቻሮ በአንድ ቀን ኪሳራ አይዘጋ። በኪራይ ምላስ ተሳዳቢ ለከት የለሽ አንደበቱን ባበከተ የተዋራጅ ሐራራውን በተወጣ ሸቃይ ጮሌ የስድብ ዶፉን ባወረደ የዋህ ልብ ከመጥበስ ወዲያ በስጋት ስም ከዋልታዋ ምድር አትዘም ሰማዩም ዘቅ ጭንክት አይል። ክፉ ቅዠት እውን ቢሆን ጎደሎ ቀን ተራው ደርሶ አንገት ቢሰብር ዛሬን ቁልቁል አሳንሶ ነገን ቆርጦ በእልፍ ገዝፎ ተነጎዲያን ድል ከሚያደርግ ሁሉን አልፎ በጀግና ዘንድ በጀግኖች ልብ እንዳሻኝነት የረጅም ጊዜ ትልም ባንዴ አይጨበጥ ስብስብ ነው ወዲያው አይደረስ ግብ። እንደ አምሳ እግር ጉዞ እንዳስበረገገው ስንጥር ወቅቶ በአፍታ ሽንፈት ኩምሽሽ ማለት የሌለበት ነው ከቶ። መቼ አምፀን ከደጅ አድረን ዳገት ቆርጠን ዱሩን ዘልቀን እሾህ ኩርንችት መቼ ወቅቶን መቼ ደምተን መቼ ደክሞን በረሃብ ጥማት በታረዘ መንፈስ ሥጋ ከአያት አባቶቻችን ሲነጻጸር በአካል እንግልት ዋጋ ምኑን ከፈልንና ነው ኢትዮጵያን ለሚያክል እጹብ ጸጋ ተጋድሎን የምንፈራ መስዋዕቱን የምንሰጋ። ዛሬ ድንገት በቀን ክፉ ትውልድ ያዘመረው ባይጸድቅለት የተከለው ችግኝ አርጎ የገሞራ ፍሬ ባዝል ባይሰምርለት ቀይ ደጁ ተባይ ፈልቶ ሲርመሰመስ ካምባገነን ሹም ዳረጎት ከቀበታው ለመቋደስ ሊቅ ነው ያሉት ሲያጎነብስ ክብሩን አጥቶ ጫማ ሲልስ በከርሱ ጦስ የመለኮን ፖለቲካ ቅምጥ ገብቶ ግብሩ ሲረክስ ሲያቅራራ ቢውል ሕዝብ አባልቶ ባህል ገድሎ ታሪክ ሊያፈርስ ያንዘርጥ እንደው እንጂ መቼም መቼ የእኩይ ልቡ ምኞት አይደርስ። እንደ ዋዛ የሚደረመስ አው እያለ ጅብ አጓራ ኢትዮጵያዊነት ከውርንጫ ቆዳ ተገድግዶ አልተሰራ። ኢትዮጵያዊነት እኮ ኢትዮጵያዊነት ያለመንበርከክ ነው የጽንዓት ዲብ ድንቅ ዓላማ ለነጻነት ልዕልና በክፉ ቀን መራር ፍልሚያ ደም ካጠለቀው የሳንጃ ጫፍ ተውለብላሪ ደማቅ አርማ። ኢትዮጵያዊነት እኮ ኢትዮጵያዊነት ድቅድቅ ክረምት በዳመና ፍንጥቅ እንዲል ጮራ ግላጭ አለስለስሎ በኩል ፈሳሽ ጥል እንዲገል ፍልቅልቅ ምንጭ ሁሉን ችሎ መራመድ ነው ድከ ዝናር ሳይፈታ መታመን ነው የአገር እውነት የሐቅ አምላክ እስኪረታ። ቁጣ ጭኖ ከሚበርቅ ከልሰማይ ስር ብርቱ ሞገድ ከሚያላጋው ጠሊቅ ባህር ርቀት ገድሎ ጭፍላ ቆርጦ ካማን ወደብ መልህቁን እንደሚጥል ዘማች መርከብ ተስፋ ትግል ትግል ተስፋ ያደመቁት ያስቆነጁት በህብር ድል የአይበገሬዎች መታወቂያ የኩሮዎች ብሩህ ቀንዲል ኢትዮጵያዊነት ነጻነት ነው የአሸናፊ ሕዝብ መለያ የእምቢባይነት ሽልም አክሊል። እናም ገና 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 ሳንወረውር ከእጆቻችን አንዳች ነገር ከጋጥ ወጥቶ ፈረሳችን ጉባ ሳይዘል ልባችንን ያጣመነው ፍርሃት ይሙት፣ ሽንፈታችን እርም ይውጣለት፣ ሳንታጠቅ አንፈታ፣ ሳንሟገት አንረታ።
ትንግርተኛው ሰላይ ከአሳየ። ዙሪያው ገደል ሆኖ በወያኔ መንደር ስሩ ተነቃንቆ ውድቀቱን ሲያቃጭል እፎይታን ለማግኘት መፍትሄ ያለውን ሁሉ ለመተግበር ሲጥር አፉን ከመክፈቱ ዓይን አውጣ ቅጥፈቱ እያሳበቀበት ጉዞው ሲሆንበት በጥሙ እያዳፋው ከሰዓት ወደ ረመጥ ከእግሩ እሳት ሲነድ ቀውጢው ሲበዛበት ልክ እንደ ያን ጊዜው በነ ጲላጦሶች በ97 ወያኔን አድነው የስር ነቀሉን ትግል እንዳደናቀፉት ይኸውና ዛሬም ለከርስ ያደሩቱ የታሪክ አተላዎች እጅ ዘረጉለት ከጫማው ተደፍተው ፍርፋሪ ለመልቀም ጭላጩን ለመላስ ተደረደሩለት። ከዚያማ እነ ክደት ጌጡ እኔ በልጥ እኔ በልጥ እየተባባሉ አፈዳሪት ሞልተው ከወያኔ ለመግባት በጥድፊያ ሲሾሩ እድሜ ለኢህአፓ እድሜ ለፍኖተ ተጋልጦ ሚስጥሩ የማስጠንቀቂያው ደወል በአንድ ጊዜ ተስፋፍቶ ከህዝብ በመድረሱ አዎ ቁርጡን ይወቁት ከርሳ አደሮች ሁሉ ገና ከጅምሩ ሙኝታቸው ሲሆን ይታየናልና ብላሽና ከንቱ ገና ብዙም ሳይርቅ የክደት ሴራቸው ተቀጭቶ ባጭሩ። ጉድ እኮ ነው ጎበዝ። ይሄ ዶክተር ተብዬው ትንግርተኛው ሰላይ የአምልኮተ ሰይጣን አባይ ጠንቋይ አማኝ የባዕድ ቅጥረኛ የአፈና ሰላዮች ምርጥ የአገር ህልውናን ለባዕድ ቀጣሪው አሳልፎ የሚሰጥ በለሆሳስ ድምፁ በስንጥቅ ምላሱ የእባብ መርዝ የሚረጭ የተቀጣጠለውን የአመፃ ትግል አፋዟ ደንዝዞ በረደለሽ ዲስኩር አገራዊውን አመጽ እንደ ቅቤ አቅልጦ ውድ አገራችንን ለህዝቦቿ ሲኦል ለባዕዳን ምቹ እንድትሆን ፈልጎ ወያኔን ሲታደግ ሰላዩ ኮሎኔል ህዝቡና አገሩን አጋልጦና ክዶ ለቀጣሪው ባዕዳን ለድርጅቱ ህወሓት በቃል ኪዳኑ ቆሞ በስልጣን ሊያቆየው ወያኔን ጎትቶ እንዳይሞት ተከላክሎ ይኸውላችሁ ይዩት እላይታች ይዘላል። ከሃዲ ባንዶችን ለቃቅሞ ሰብስቦ በምዕራባውያን ድጋፍ በሞሳድ ነጭ ለባሽ መድረክ ተዘጋጅቶ። ስለዚህ ወገኔ እየሞተ ያለውን በስብሶ የገማውን የዘረኛውን ስርዓት ከስሩ ነቃቅሎ ዳግም እንዳይመጣ መቃብር ለማስገባት እንዲሁም በቦታው ሶሻል ዲሞክራሲን በአዲስ ለመዘርጋት ቆርጠን በመነሳት ለደቂቃም ቢሆን ጭራሽ ሳንሰላች ለኢትዮጵያ እናታችን በዜግነት ግዳጅ እንድንታደጋት የታሪክ አደራው በወጣቱ ትከሻ አሁንም ነውና ከሱም በላይ ለአገር ታግሎ ለመሰዋት ድራሽ የለምና በኢያፓ ዙሪያ እስቲ ተደራጅተን በአንድ ተሰባስበን ትግሉን እናፋፍም፣ በአራቱም ማዕዘናት ክብሪቱን ለኩሰን።
ሰላም ወያኔ። እጆች ለጠመንጃ ለመብቴ ላገሬ ብሎ መነሳቱ ጦረኝነት ሆኖ ጸረ ሰላምነት በሚልም ተወግዞ ባዶ እጄን ብሰለፍ መብቴ ብዬ ብጮህ ለአንድነት ብቆም በሰላም ለሰላም ልታገል ብሞክር ጦርነት ሰሪዎች የእልቂት ፋብሪካዎች ጣቶች ቃታ ይሳቡ ብለው አዘዙብኝ ሬሳ ከምረው ከአርባ ጉጉ ጎንደር ከጌዲዮ ወተር በአዲስ አበባ ጭምር በኮሌጅ በመስጊድ ሬሳ ከምረው ንጹሐንን ገድለው ሰላም ወያኔን በገቢር አስረዱኝ ጦረኛ ነህ ብለው ጦሩን ሰደዱብኝ። ማን ናቸው?
ምግብ በሞላበት ጥላቻ የሚበሉ፣ ታሪክ ሳይረሳ ሐቅም ሳይቀበር ቅጥፈት የመረጡ፣ አብረው ያበጁትን አልሰራንም ያሉ፣ ማንነታቸውን ለመጤ አፈ ታሪክ ሰርዘው የቆሙ፣ በሰውነታቸው ጭራሽ እምነት ያጡ፣ ጽንፍ ተወንጭፈው ወገንን የከዱ፣ ፍቅርን አስወግደው ጥላቻን ያቀፉ፣ ሲጋባ ሲዋለድ ዝንተ ዓለም ተዛምዶ አብሮ የኖረውን በልዩነት እሳት እየለበለቡ፣ በአዳም ካልሆነ ንክኪ የለንም ባድነህ ሌላ ሰው ብለው የሚያራርቁ፣ ከድጡ ወደ ማጥ ከምጣድ ወደ እሳት ሁሌ የሚገቡ፣ እግር ጤና ሆኖ መዳህ የሚቀናቸው፣ የአሶሳ በደኖ ደም ያከረፋቸው፣ የታሪክን መብራት በጥላቻ አቅልተው መለስ ሲጣላቸው አስመራን ለምነው በስም ብቻ አንበሳ በግብር ግን ቀለው አለን አለን ብለው እንደ ጤዛ ተነው ጉልበተ ቄጠማ ብርሃነ ዳፍንት ሆነው የሚገኙ፣ ምግብ ባልጠፋበት ጥላቻን ወጥቀው የሚቅበዘበዙ ማናቸው እኒህ ጉዶች? ተርፎ ፍቅር አንድነት በቂም በቀል ጠኔ መሞት የመረጡ። ሀበሽኛ ከተሰኘው የሃማ ቱማ የግጥም ስብስቦች የተገኙ።
ሲጀግናው ደጋግሞ በለው።
የሐውልቱ ጋጋታ። ለበጎ ምግባሩ በቁም ነገር ጸንቶ ዳግመኛ ቢፈጠር የሚባለው ቀርቶ ለመጥፎው ለክፉ ሐውልት የሚቆምለት ያልነበር ተደንቆ የነበር ሲገዘት ተረብ ነው ቱማታ የሐውልቱ ጋጋታ። የገለማ ግብሩ እንዲታወስ ባለም ድንጋዩ ሲገተር መታሰቢያው ሲቆም ለእንዲህ አይነቱ ሰው ሐውልት ያስተከለ የሰው ጉፋያ እንጂ ሰው እሱ ማን አለ? ተረብ ነው ቱማታ ለማይገባው ሰው የሐውልት ጋጋታ። ድፍን የዓለም ሕዝብ ዓላማዊ ብሎ እቅድ ከቀየሰ ሌላ ቃል የለውም በዚች በምድራችን አጋንንት ነገሰ። ሳቁበት በሞት። ቀለሜን አጥቁሮ ጸጉሬን አሰማምሮ አሳይቶኝ ውበት አስሩጦ በሜዳ አስሩጦ በዳገት ሸወደኝ እርጅና ጊዜው ሲሞላለት። እኔስ መቼ ዋዛ ዘነጋሁት ትቼ አጠፋሁት ነጩን በጥቁር ቀብቼ። ቢሆንም ጉልበቴን ሸፈነው ከዘራ ደፋሩ ቀበጡ እርጅና እንዲኩራራ። ቀለሜን አጥቁሮ ጸጉሬን አሰማምሮ አሳይቶኝ ውበት አስሩጦ በሜዳ አስሩጦ በዳገት ሸወደኝ እርጅና ጊዜው ሲሞላለት። እኔስ መቼ ዋዛ እኔስ መቼ ዋዛ አንገቴን ቀልሼ ሄድኩኝ በቃሬዛ። እኔስ መቼ ዋዛ ተኮፈስኩበት ደረስኩበት ሲለኝ ሳኩበት በሞት።
ትንሣኤ አስታውሽኝ። ከህይወት አሰፋ። እዚያ ማዶ አገር እዚያ ማዶ ሰፈር፣ ከጉራንጉር መሬት ከዚያ ከፈረፈር፣ ከጉድጓድ ከዋሻው ከቀበሮ ጎደ አለ ኃይለኛ ድምፅ ለሕዝብ የነጎደ፣ እጅግ አስገምጋሚ እጅግ የሚጓደድ፣ የክረምት ብራቅ የሐምሌ ነጎድጓድ፣ ካለት ግንብ የጠና ኃይለኛ ድምፅ አለ ቃሉ ባገር ናኝቶ እርሱ ግን በጉድጓድ፣ እርሱ ግን በጉድጓድ ውስጥ ሆኖ ያበራል። ድምፁ ነጎድጓድ ነው ትንሣኤን ይጠራል። ትንሣኤ ቀርባለች አትሰናከሉ በርቱ ሲል ሰማሁት አበበ አይነኩሉ። አዎ አበራሽ ተጣራች አምራ ከልቧ፣ ወይ አቤት እንበላት እስኪ ረፍ ቀልቧ። መቼም የእርሷ ነገር ዞትር አይታክታት፣ ጨለማው እስር ቤት ጉድጓዱ አይመክታት። አሁንም ኃያል ነው የመንፈሷ ብርታት። አዎ በደኖ አርባ ጉጉ አሶሳና ወተር ኃያል ነው የእርሷ ድምፅ ይጣራል ዘወትር፣ ይጣራል ዘወትር። ልሳኑ ከባድ ነው ያቺ አበራሽ በርታ ሰውየው ጸግሽ ነው። ይብላኝ ላላወቀው፣ ይብላኝ ላላወቀው ድምፁ እንዲያ ሲጣራ ግንብ እንኳ ይንዳል እንኳን የቤት ጣራ። ያላወቁት ሞቱ ሳያውቁት ነካክተው ላይቀር ሲኦል ገቧት እርሱን ጉድጓድ ትተው። እኔስ አቤት አልኩት ጨርቁን አደግድጌ አበባ አይነኩሉ ዘሩ ጋር አድጌ። ጸግዬ ልሳንህ አነቃኝ ቅኔህ ልቤ ገብቶ ዘምሮ ዘመረ በህብር ጎልብቶ። ብዕርህ ኅብር ነች ቀለም አይወስናት ተራራና ጉድጓድ ወሰን አይከልላት። ከቶ ጸግዬዋ ከምድር ነች ከሰማይ ከቶ ማን ፈጠራት? ብርሃት ነጥፍ ልሳኗ አይሰለቻት ማሻሻያ ትፈልግ ለበጣ አይሰለቻት ለንግግሩ እንደው አበራሽ አለቻት። አበራሽ የኔ እህት ውስጤ ያመለከሽ ከቶ በልቤ ውስጥ በየትኛው አለሽ? በየትኛው አለሽ? የትኛውን መረጥሽ? ንገሪኝ በሞቴ የት ነው የተቀመጥሽ? ሕያው ነው ጽናትሽ ትግልሽ ወሰን የለው ሺህ ሰራዊት መርቷል እርሱን ማንን በለው? አዎ ማንን በለው ማንን በለው ስሙን ስም መስጠት አልቻልኩም አበር የኔም መቤት ከቶን ያልደፈርኩም። እልፍ ሺህ ሰራዊት የመራ መብራትሽ አሁንም ጉድጓድ ውስጥ ያዛል ጌትነትሽ፣ ያዛል ጌትነትሽ ቃልሽ ያው ሆኖ ቋያ ትኩሳት ነው ትግልሽ ባገር ገኖ። እኔም ተከተልኩሽ ሕይወት ቃሏን ሰጠች ከዚያ ትንታግ ልሳን መች ከቶ አመለጠች። የያዙሽ ተያዙ ሞተው ሲኦል ገቡ በቶን እሳት አመድ ያው ተንገበገቡ። አንቺ ግን አዎ አንቺ ግን ምስራቃዊት ጮራ የሰሜን ከዋክብት ውድ ኢትዮጵያዊት ነሽ የጭቁን ሕዝብ ሀብት። ስለዚህ አደራ የኔ እህት እኔን እንዳትረሽኝ ተረክቤሻለሁ የትንሣኤ አስታውሺ።
እንቁፍቱ እንቁፍቱ ምን አፍሽን ለጎሞ ተናገሪ ፈንዳ ስንቱን እንደቀረቀሽ ከጨለማሽ ገብረ ማርያም ባጠፋ ወልደ ማርያም ጌቱን ባጠፋ አብርሃም ጣናሉ በገደለ በቀለ ቀልቤሳ በጨፈጨፈ አብዲሳ ጠንክር ባጋደመ ደም የሚጠየቅባት ኢትዮጵያ ምድር እንቁፍቱ ምን አፍሽን ለጎሞ አውጪ ተናገሪ ስንቱን እንደቀረቀሽ ለዓለም መስከሪ። አንተ የጠያቂ እንቁፍቱ እንቁፍቱ ጋር ደጋግማ ትጣራ እኔ ምን አገባኝ በገዢዎች ስራ። የአሳ ግማቱ አሉ ጭንቅላቱ እኒያን ተገዢዎች እንዲያጫምታቱ ገዢ በበደለ ተገዢን ሲያወግዙ አማራ እያሉ ሰው ሲገዘግዙ። እናም እኔ ጉዝ ምድር እንጂ ገዢ ማን አደረገኝ? አንተ ጠያቂ ባጣ ባካፍተጭቀኝ እያሉ እንቅፍቱ እነ አዛውንቶች ገደል ሲከተቱ ምን ነው የተፈጥሮን ሕግ ጥሰው ደሞ ሲያፈሱ ምን አለ አንቺ ምድር አንቺም የተፈጥሮን ሕግ ጥሰሽ እምቢ አልቀበልም ብትይ ያንን ጥቁር ጨለማ ጉድጓድ አፍሽን ዘግተሽ እንቁፍቱ ወይ አንተ ተጠያቂ እንቁፍቱ እንቁፍት እያልኩ አታጨቅጭቀኝ፣ እባክህ ልቀቀኝ። ጉዝ ምድር እንጂ ገዥ ማን አደረገኝ? እናም እንቁፍቱ እንቁፍት እያልክ ይብቃ አትጣራ። እኔ ምን አገባኝ በገዦቹ ስራ። ዋይ ፈርዶበት አማራ እጁ መውጫ አውጥቶ እግሩ ተሸርሽሮ የጌጥ መከራን እየገፋ ኑሮ ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ለአንድነቷ ክብር ለሕዝቦቿ ፍቅር ጠላቱን ተጋፍጦ ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገዘ እየተወገዘ ፈርዶበት አማራ። እረ ሀገር ያለ እረ ወገን ያለ ከታች እስከ ላይ ሰው በሰው ሲሸለት ዝም ይባላል? አይሆንም በሉልኝ በፍጹም በፍጹም እምቢኝን እንጥራ መከራው ግፍ ይቁም። ኢትዮጵያን ባኖራት ደሙን በመገበር ወርቅ ላቀረበ ምላሽ ሆኖ አፈር ቀን ሰዓት ተጋጥሞ ለወያኔ አድሞ ጉድጓድ ይከተታል አማራው ተለቅሞ። ዘሩም አገሩ ናት አገሩም ናት ክብሩ ለሰንደቅ ዓላማ መሞቱም መኖሩ ባላልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል እያለ ፍርድ። አንቺም ማማ ኢትዮጵያ ሀገሬ አንቺ እናት ሀገሬ ዜጎችሽ አለቁ ታዛዥ ሆነሽ ላውሬ ሰው የለም ወይ በሀገር እምብኝ የሚታጠቅ ሲቃውን ለማስቆም ለወገን የሚወድቅ ነግበኔ እያሉ ክንድን አጠንክሮ ይህን የግፍ ስርዓት ካልጣሉ አሽቀንጥሮ ሁሉም በየተዋራው እየዋለ እያደር ፍንቁልቁል ይወጣል ይሰደዳል ከሀገር ፈርዶበት አማራ። ምን አጥፍቶ ይሆን ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞት በመብላት ይህን ይሆን ወንጀሉ መልበሱ ውጥቱ ይሆን ስህተቱ አገሬን ማለቱ ወገኔን ማለቱ ፍንቅልቅሉ ጠፍቶ በቁም መሸለቱ። ኧረ ሀገር ያለህ ኧረ ገበና ያለህ ግፉ ሞልቶ ፈሶ ምድሯን አጠቀያት። እምቢኝ በል ያገር ሰው አዛውንትም ወጣት እምቢኝ በል ኦሮሞ እምቢኝ በል ኩናማ እምቢኝ በል ጉራጌ አፋሩን ሲዳማ እምቢኝ በል ኦጋዴ ሀረሪም ጋምቤላ እምቢኝ በል ሀዲያ እምቢኝ በል አንድ ትግራይ የባህል ጥርቅም ይብቃው ሰው አይላ ሌሎችም ተነሱ እምቢኝን በቃሉ በአማራው ብቻ አይቆም በደልና ግፉ። እናም እምቢኝ በል ሀገር አለኝ አትል ወያኔ የሚሉት ፋሽስት ነግሶበታል። መሬት አስመስል ፈረስ በደከመ ለህንድ ለቻይናው ለአረቡ ተሽጧል። ሃይማኖቴን አትል የካድሬ ስብስብ ከላይ ቁጭ ብሎበታል። ስግብግብ ዲያስፖራው ሁለቱን በሶስቱ ፎቁን አስቀምጦበታል። እናም መኖር ግድ እያለ በስሙኒ ጉርሻ አንተ ሰው ሳትሆን በለገሰ ውሻ እስከ መቼ ድረስ ትገዛ አንተ ሰው በቀኝ በላበሻ? ዓለም መጽሐፍ ነው። አንተም ጭቃ ቀለም ከእምቢት ዓለም ያዋጣ የለም። ወዲህ ሲሉ ወዲያ ወዲያ ሲሉ ወዲህ ብለህ ካልጣልካቸው እኒህ ወያኔዎች በትርጉም ያዟል ተበላ ናቸው። ልብህ ራስ ዳሽን አካል ባቄላ አሽቆ ሲያወጣ አስከትሎ ክላ። እናም በቃኝ በል አበሻ። ልቧ በጠዋካ መሳሪ ጋብዛል። ጥጋበኛ ዱቄት ከንፋስ ይጣላል። ችኩላ ድንጓሬ ሳይበሉት ወዲያማል። የዘንድሮም ፍቅር ሳይጀምሩት ያልቃል። እናም ያበደም አበሻ ወያኔን ያፈጥራል። እናም በቃኝ በል አበሻ።
ቦም እንደ ንቦ በገሞራው። በዚህ ዓለም ያሉ አንዳንድ ትንግርቶች እጹብ ድንቅ ናቸው ሲያያቸው ተመልካች። ከእነዚህም አንዱ የዝንቦች ታሪክ ነው በአንድ ዘመን ላይ በገሃድ የታየው። ኑሮ የሰለቻቸው የአንድ ወቅት ዝንቦች ሊቀይሩ አስበው የሕይወትን ልምዶች አንዴ ተጠራርተው ተሰበሰቡና ማርና ምርት አሉ ያለው ልዩ ቃና። ባሰቡበት መንገድ ተባብረው ሊሰሩ ዕቅድ አዘጋጁ፣ ተግባራት ተጋሩ። ለሁሉም ዘርአ ዝንብ ሥራ ተመደበ፣ በዚያም ተሰማራ ሙያውን ገደበ። አንዱ ውሃ ሊያግዝ፣ ሌላው ፖለን ሊለቅም፣ ለእያንዳንዱ ስራው ተሰጠው እንዳቅም። ተግባር ማስፈጸሚያም ደንብና ሕግ ወጣ፣ ሲለግም የሚገኝ ሆኖ እንዲቀጣ። እንዲያ ተጀምሮ ማምረቱ ሲካሄድ ማክበር አልተቻለም የሕግጋቱን አምድ። ውሃ ለማጓጓዝ ከምድብ ሰራዊት መንገድ ሲያጋጥመው ደማም ዝንቢት ድንገት በዚያው ይቀልጥ ጀመር ስሜት አስገድዶት። ለዚህ አይነት ወንጀሉ ድንጋጌው ቅጣት አንቴና መቁረጥ ነው ያለምንም ምሕረት። መንገድ ከወደቀ የአህያ በክት ላይ ሲልከሰከስ ቢገኝ የዝንብ አንድ ኮብ ላይ ቅጣቱ ነበረ አንድ ክንፉን ማጣት ከስራው ላይ ባልጎ ስህተት ለሰራበት። ልምዱ እያሸነፈው ወንጀሎች ሲፈጽም በዚያው ልክ ሲቀጣ አካሉን ሲያዳክም ዝንብ ዘር አለቀ የትም ተረፍርፎ ክንፍ አንቴና አጥቶ አካሉም ረግፎ። የሥራቸው ውጤት ምንም ቢዋትቱ ክዳ ብቻ ሆነ መጨረሻ ምርቱ። ሌላ ልዩ ዘዴ እንፈልግ ብለው መተራመስ ያዙ በየግል ሙያቸው። በመጨረሻ ላይ እኛ አልቻልንም ብለው አማካሪ አመጡ ጥቂት ቢረዳቸው። ንብ ነበረች አንዷ የመጣች ልትረዳ፣ እሷም በበኩሏ እርዳታውን ወዳ ቀስ ብላ በጥበብ እየተጠቀመች ዝንብን ባሪያ አድርጋ መመጥመጥ ጀመረች። ውሃውን ፖለኑን ቁጭ ብላ እያስጋዘች በዝንቦች ጫንቃ ላይ ተንቀባራ ኖረች። ዝንቦች ተበሳጭተው በሆኑት ሁኔታ ተበታትነው ቀሩ ያላንዳች አለኝታ። ዘመናት ተሻግረው በስካሁኑ ዛሬ ደግሞም ዜና ሰማሁ ልዩ ቅይር ወሬ። ያልሆነውን ሆነ ንቦች ነን የሚሉ በዚያ በአገራችን ተገኝተዋል አሉ። ንብስ አትመስለኝም በሚታየው ግብሯ ለማስመሰል እንጂ ያለፈጣጠሯ። ዝንቦት ሆናለች እንደዚያ የምትል ሰዎችን መርዛ አሳዳ የምትገል። ይህም ይታወቅ ዘንድ መግደል ጀምራለች። ደካማውን መርጣ አጭዳ ከምራለች። ለሆዷ እንዲሆናት ደም አጠራቅማለች። ለምን ገደልክ ብሎ ክርክር አያምርም። የዝንብ ተፈጥሮ ነው የግድ መኖር በደም። ሕገ አመክንዮ ስርዓት አለ logic ሐቆችን ማስረጃ የተገኘ ካምላክ በዚያ መከራከር ያዋጣል ሊያሳይልክ። ለምንስ ይገላል ማለት አያዋጣም። ምንም logic የለው የትም አያደርስም። መኖሪያው ከሆነ ሕይወቱ በሰው ደም። የመጣችው ዛሬ ለማለት አትግደል ልትሉ እንደሆነ በማህበር በግል ተሳስታችኋል፣ ልክ አይደላችሁም። እንደ ዝንብነቱ ግብሩ አልገባችሁም። በሌላ እንዴት ይኖር እንበለ ምግቡ ደም? ድንጋይ መብላት አይችል ወይም አፈር ቅጠል ተፈጥሮ አይደለም ያን መመገብ መቻል። ስለዚህ ይልካል ነፃ አውጪ አጋዚ ሰራዊት ፈልጎ የሚገል ለጋዎች ሕፃናት። ንብ ነኝ ትበል እንጂ ንብ ልትሆን አትችልም። እሷ በፍጥረቷ ደም አትበላ አትጠጣም፣ ከአበባም በስተቀር ሌላ አትመገብም። ስለዚህ ሎጂኩ በዚሁ ይግባችሁ፣ ንብ ሊሆን አይችልም ንብም ነኝ ቢላችሁ። ዝንቦም እንደ ንቦ ነኝ እያለ ቢሰብክ ከቶ አትቀበሉት ስለሌለው logic። ማስረጃው አንድ ሐቅ የ logic ብሂሉ ከቶ ለምን ይሆን ሕፃናት መግደሉ? ለደም ፍለጋ እንጂ ለተፈጥሮ አመሉ። ንብትማ ቢሆን ደም ምን አስፈለገው? በንብነት ባህሉ አይበላው አይጠጣው። ንብ አለመሆኑን የአገሬ ሕዝብ አውቆ ወዲያ ታች ጥሎታል አሽቀንጥሮ አርቆ። ደግሞ እኮ መድፈሩ ምረጡኝ ማለቱ ራሱ እያወቀው ለመሆኑ ከንቱ። ለዚህ አይደለም ወይ ዘረፋ የገባው ኮሮጆ ቀዳጆ ድምጾች የዘረፈው? ጎበዝ ተረዳድተህ ይችን ዝንብ አስወግድ፣ አገዛ አምጥታ የመርዞች አዕማድ ያ ወገንህ ከሚያልቅ በጥይት ነጎድጓድ። ደም ይወዳል ዝንቦ ያውም የሕፃናት ተዘጋጅቶ ሲቀርብ በአጋዚ ጥይት። የቆላ ዝንብ ነበር የሚፈራማ ጥንት፣ የበረሃው መጣ ሰሞኑን በድንገት ንቦ ነኝ እያለ ቀይሮ ሰውነት አርዶ ሊጠጣ ደም የየዋህ ሕፃናት። የቆላው ባለሟል ልክስክሱ ዝንብ ንብ ነኝ ብሎ ይምጣ ሰራዊት ሰብስቦ ሊያርድና ደም ሊያፈስ ካንጀቱ አስቦ። ለብዙ አዝማናት ብትሞክር ብትሞክር ያንን ማር ለመስራት ጠዋት ማታ ብትጥር አልሆንላት ብሏት ዝንብ አድርጓት እግዚአብሔር። በመጨረሻ ላይ እጅግ ተስፋ ቆርጣ መረፍረፍ ይዛለች ባመጣባት ጣጣ። ያመጣቻቸውም አማካሪዎቿ ምንም ፋይዳ አልሰሩም ሆኑ መዛበቻ። የድካሟ ሁሉ የሥራዋ ውጤት ክዳ ብቻ ሆኖ እጅግ አበሳጫት። እዚያም የተነሳ የምትሰራው ወንጀል ተቆጥሮ አያልቅም የሌለው ነው አምሳል። ዝንብነቷን አውቀው ማጥፊያ መርዝ ሊረጩ ቱባ ጎምቱ ሰዎች ቢሄዱ ሊያንጫጩ እኔንም ነኝ አለች ነገር አታጋጩ። እንዲያውም በዘዴ አድብታ በመምጣት በደንብ ለመታየት ደረት ላይ ፊት ለፊት በካናቴራ ላይ ገዘፈች ግድ የላት። ትልቅ ክብር እኮ ነው አቅምን አውቆ መኖር እንደ ተፈጠሩ ያለ መደናበር ያልሆኑትን ሁኖ አጉል ከመግደርደር። ዝንቦም እንደ ንቦ ልሁን ብሎ መጣር በሲኦል እያሉ በገነት ውስጥ መኖር ይመስላል ንጻሬው በምኞቱ አንጻር። ቢቀርባት ይሻል አጉል መንጠራራት ምድረ ፋይድ እያለች አርያም መመኘት። ማር እንደሚሰራ ንቦን ልሁን ማለት ዝንቦን አያዋጣም አጉል መንጠራራት። እንደ ሆነች ሁና ብትኖር ይሻላታል ከዝንብነት ውጪ የላትም ሌላ ዕድል። አያመጣው የለ የዘመን ቀባጣ ልክስክሱም ዝንቦ ንብ ነኝ ብሎ ይምጣ። የቆሼው ባላባት ሰውን አታለለ ግንባር ፊደል ቆርጦ ንቦ ነኝ እያለ። እዚሁ ላይ ይብቃኝ ሚስጥሩም ይኸው ነው። ዝንብ አይጫወትም በኢትዮጵያዊው ሰው።
እንጮኻለን። ሕዋሳችን በድኖ እስትንፋሳችን እስኪገታ፣ ሕያው አካል ምስጥ በልቶት እስኪዋጥ በዝምታ፣ ልሳን ሸረሪት አድርሶበት ሕያውነቱ እስኪያከትም፣ ትንታግ እሳት እስኪስለመለም ነበልባሉ እስኪጨልም እንጮኻለን እንጮኻለን። እውነት ትውጣ ፍትህ ታብብ እንላለን። መንጋጋ መንጋጭላችን በቦክስ በሰደፍ ቢወልቅ፣ በትንታግ የጥይት አረር የራስ ቅላችን ቢሰነጠቅ፣ በመራጃ ዘነዘና ጽኑ አጥንታችን ቢጨፈለቅ፣ በሰይፍ በሰላ ሳንጃ ለምለም ስጋችን ቢጨቀጨቅ እንጮኻለን። ለእውነት ለሐቅ እንሞታለን። እንጮኻለን ኤሎሄ እንላለን። ደም ስራችን ተበጥቶ ደማችን እንደ ውሃ ቢቀዳም፣ ሰብአዊ ክብራችን ተገፎ በቁም ስቃይ ብንቃትትም፣ ምድረ ሲኦል ታጉረን እመቀመቅ ብንወርድም እንጮኻለን አንደክምም፣ ከቶውንም አንታክትም። የሰው ልጆች ስቃይ እሪታ፣ ረሃብ፣ እርዛት፣ ዋይታ እንደ ውዳቂ በየአስፋልቱ መደፋቱ መሰጣቱ እስኪያበቃ ሰቆቃው ምሬት ሰቀቀን ዋይታው እስኪያበቃ መረገጡ በባርነት መገሽለጡ በሸብጣፎት መሸጎጡ እንጮኻለን እንጮኻለን እንላለን። እውነት፣ ፍትህ፣ እኩልነት፣ ሰብአዊነት፣ ነፃዊነት ያብል ይውጣ እንላለን። እንጮኻለን እንጮኻለን እንጮኻለን።